ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ሕያው ነው።
አሜን።
በኢየሱስ ክርስቶስ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል የእግዚአብሔር ቃል። በኢየሱስ ክርስቶስ የሚያምን ከዘላለም ሞት፣ ከዘላለም ፍርድ፣ ከዘላለም ኩነኔ ይድናል። በኢየሱስ ክርስቶስ የሚያምን ከሞት ወደ ሕይወት ይሻገራል። በክርስቶስ ኢየሱስ የሚያምን ከእግዚአብሔር አብ ተወልዷል፣ የእግዚአብሔር ልጅ ይሆናል። ጌታችንና መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ ሳለ፣ ጻድቅ ሆኖ ሳለ፣ ሁሉን ቻይ አምላክ ሆኖ ሳለ፣ ከእግዚአብሔር ጋር እኩል ሆኖ ሳለ፣ አብ ወልድ መንፈስ ቅዱስ እኩል ሆኖ ሳለ ስለ ሁላችን በደልና ስለ ሁላችን ኃጢአት በቀራንዮ መስቀል ላይ በቀራንዮ እንጨት ላይ ስለኛ ኃጢአት ተሰቀለ። ጌታችንና መድኃኒታችን ኢየሱስ ክርስቶስ የተሰቀለው ወንጀለኛ ስለሆነ አይደለም፣ ወይም ደግሞ ትክክለኛ ያልሆነን ነገር ስለሰራ አይደለም። ነገር ግን ሁላችንም በበደላችንና በኃጢአታችን ሙታን ሆነን ሳለን፣ ሁላችንም የእግዚአብሔር ጠላቶች ሆነን ሳለን፣ ሁላችንም እግዚአብሔርን አሳዝነን በየመንገዳችን በየህይወታችን እግዚአብሔርን አሳዝነነው ሳለ እግዚአብሔር አንድያ ልጁን ክርስቶስ ኢየሱስን ለዓለም ሰጠ። በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው። ወገኖቼ ሆይ፣ ሰይጣን ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ ስለምንም አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። እግዚአብሔር ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ የመጣው ወደዚህ ምድር በበደላችንና በኃጢአታችን የሞትን ስለነበርን ነው። ከሞት ሊያድነን ከሞት ሊያወጣን ነው። እግዚአብሔር የተባረከ ይሁን። እኛ ኃጢአተኞች ነን። እኛ በደለኞች ነን። እኛ በየመንገዳችን ሁሉ ክፉ ነገር ሰርተናል። ነገር ግን ጻድቅ ሆኖ ሳለ ስለኛ ክርስቶስ በመስቀል ላይ ሞተ። በእርሱ የሚያምን አይፈረድበትም። በአንዱ በእግዚአብሔር ልጅ በክርስቶስ ኢየሱስ ያላመነ ግን አሁን ተፈርዶበታል ይላል የእግዚአብሔር ቃል። ሰው የሚፈረድበት ኃጢአት ስለሰራና ስላልሰራ አይደለም። ምክንያቱም ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ነው የሚለው። አንድም ጻድቅ የለም፣ አንድም አስተዋይ የለም። ሁላችንም ኃጢአተኞች ነን። ነገር ግን ክርስቶስ ኢየሱስ በሰራው በመስቀል ላይ ባደረገው ስራ በማመን ኢየሱስ ክርስቶስ እንደሞተ በልቡ አምኖ እግዚአብሔር እንዳስነሳው ኢየሱስ ጌታ እንደሆነ በአፉ የሚመሰክር እርሱ ይድናል ተብሎ ተጽፏል። ስለዚህ የመዳን መንገድ የጽድቅ ኑሮ አይደለም። የመዳን መንገድ ከዓለም ተለይቶ በተለያየ ቦታ ራስን አኑሮ መምጣት አይደለም። የመዳን እውነተኛ መንገድ ምሕረት ያለበት ክርስቶስ ነው። ማንም ወደ ክርስቶስ ቢመጣ አይፈረድበትም። ማንም ወደ ክርስቶስ ቢመጣ ከሞት ወደ ሕይወት ይሻገራል። ማንም ወደ ክርስቶስ ቢመጣ የእግዚአብሔር ልጅ ሆኖ ይወለዳል። ስሙም በሕይወት መዝገብ ላይ ይጻፋል። ወገኖቼ ሆይ፣ ዛሬ እግዚአብሔር ወደዚህ ልኮኛል፣ ወደ እናንተ ልኮኛል። ዛሬ የምስራቹን ወንጌል ይዤላችሁ መጥቻለሁ። ዛሬ ማንም ሰው እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ ጌታ ኢየሱስ ቤቴ እንዲገባ እፈልጋለሁ፣ ጌታ ኢየሱስ ወደ ሕይወቴ እንዲገባ እፈልጋለሁ፣ ጌታን መቀበል እፈልጋለሁ፣ ስሜ በሕይወት መዝገብ ላይ እንዲጻፍልኝ እፈልጋለሁ የሚል ሰው ካለ በዚሁ ቅጽበት አሁን የእግዚአብሔር ልጅ ሆኖ ስሙ ይጻፋል። የእግዚአብሔር ልጅ ሆኖ ዛሬ በአብ ቀኝ ይቀመጣል ማለት ነው። ወገኖቼ ሆይ፣ ስለኛ ክርስቶስ ደሙን አፍስሷል። ዋጋችንን ሁሉ በመስቀል ላይ ከፍሎታል። ወገኖቼ፣ የተከፈለው ዋጋ ለኔ ነው ብሎ ማመን ነው። የሞተው ለኔ ነው ብሎ ማመን ነው። ኢየሱስ ለምን ሞተ ቢባል ለኔ ሞተ። ክርስቶስ ለምን ሞተ ቢባል ከኃጢአታችን ሊያነጻን ሞተ። ስለዚህ ማንም እንዳይጠፋ ክርስቶስ ስለ ሁላችን ሞቷል። ማንም በኃጢአቱ ምክንያት ሲኦል እንዳይገባ ክርስቶስ ስለ ሁላችን ሞቷል። ወገኖቼ ሆይ፣ እውነቱ ይሄ ነው። እውነቱ ክርስቶስ ነው። እውነቱ ጌታ ኢየሱስ ነው። እኔ እውነት ነኝ ያለው እሱ እውነተኛ አምላክ ነው። እውነት፣ ሕይወት፣ መንገድ እኔ ነኝ። ከኔ በቀር ማንም ወደ አብ የሚመጣ የለም ብሏል። እውነቱ ታዲያ ክርስቶስ ከሆነ ዛሬ እውነትን የምትፈልጉ እግዚአብሔር የእውነትን መንገድ አሳየኝ፣ እግዚአብሔር በእውነተኛው መንገድ ምራኝ ብላችሁ የምትጸልዩ፣ በልባችሁ ይህንን ነገር ዘውትር የምታሰላስሉ ካላችሁ እውነቱ ኢየሱስ ነው። እውነቱ ክርስቶስ ነው። መንገዱ የጠፋባችሁ ሰዎች ማን መንገድ ያሳየኛል፣ መንገዱን ማወቅ እፈልጋለሁ፣ የትኛው ነው እውነተኛ መንገድ ብላችሁ የምታስቡ ካላችሁ እኔ መንገድ ነኝ ያለው እውነተኛ የእግዚአብሔር መንገድ የሆነው ክርስቶስ ኢየሱስ ነው። የዘላለም ሕይወት ማግኘት ከፈለጋችሁ ከሞት በኋላ የት እንደምሄድ አላውቅም፣ ከሞት በኋላ ምን እንደሚደርስብኝ አላውቅም፣ ከሞት በኋላ ስላለው ነገር እኔ ማውቀው ነገር የለም ብላችሁ የምታስቡ ወንድሞችና እህቶች ካላችሁ እኔ ሕይወት ነኝ ያለው ክርስቶስ ነው። ክርስቶስ ኢየሱስን ከያዛችሁ የዘላለም ሕይወት ይሆንላችኋል። ስለዚህ ዛሬ ምስራቹን ቃል እናውጃለን። መዳን በሌላ በማንም የለም፣ እንድንበት ዘንድ ከአብ በታች ከሰማይ በታች የተሰጠን የአብ ልጅ ክርስቶስ ነው። መዳን በገንዘብ ልንድን አንችልም። ገንዘብ ሕይወት ሊሆነን አይችልም። ዝና ሕይወት ሊሆነን አይችልም። ሀብት ሕይወት ሊሆነን አይችልም። እውነተኛው መዳኛ፣ እውነተኛው ፈውስ ኢየሱስ ክርስቶስ ነው። ከኢየሱስ ክርስቶስ በቀር ሌላ መዳኛ መንገድ የለም። ከኢየሱስ ክርስቶስ በቀር ሌላ ሕይወት የለም። ሕይወት ክርስቶስ ነው። ሕይወት ተገልጧል። በዚህ መጽሐፍ ላይ ያነበብነው ሕይወት ኢየሱስ ክርስቶስ ብቻ ነው። ወገኖቼ ሆይ ዛሬ በተለያየ ኃጢአት ውስጥ ሆናችሁ ከዚህ ኃጢአቴ ማን ነው የሚያወጣኝ? በተለያየ ችግር ውስጥ ሆናችሁ ከዚህ ችግሬ ማን ነው የሚያወጣኝ? በተለያየ እንቆቅልሽ ውስጥ ሆናችሁ ማን እንቆቅልሼን ይፈታልኛል ብላችሁ የምታስቡ ሰዎች ጌታ ኢየሱስ ክርስቶስ ያላችሁበት ድረስ መጥቷል። ጎዳና ድረስ መጥቶ ኢየሱስ ይለምንሃል። ዛሬ በጌታ ቤት የነበራችሁ ከጌታ ቤት የወጣችሁ ወንድሞቼና እህቶቼ ብትኖሩ ኢየሱስ ክርስቶስ ስለሚወዳችሁ ነው ይህንን ደቂቃ ያዘጋጀው። ኢየሱስ ክርስቶስ ስለሚወደን ነው ይህንን ሰዓት የሰጠን። ስለዚህ ልባችሁን በመክፈት ጌታችንና መድኃኒታችን ኢየሱስ ክርስቶስን በልባችሁ እንድታስገቡ በጌታ ፍቅር ጠይቃችኋለሁ። እስቲ ጩሁና ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ጩሁና ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ድገሙ፣ ኢየሱስ ያድናል በሉ።
ኢየሱስ ያድናል።
መዳን በኢየሱስ ነው በሉ።
መዳን በኢየሱስ ነው።
መዳን በሌላ በማንም የለም በሉ።
መዳን በሌላ በማንም የለም።
የመዳን መንገድ ኢየሱስ ነው።
የመዳን መንገድ ኢየሱስ ነው።
የሕይወት መንገድ ኢየሱስ ነው።
የሕይወት መንገድ ኢየሱስ ነው።
ኢየሱስ ያድናል።
ኢየሱስ ያድናል።
ጆሮ ያለው ይስማ፣ ኢየሱስ ያድናል።
ጆሮ ያለው ይስማ፣ ኢየሱስ ያድናል።
ኢየሱስ ያድናል።
ኢየሱስ ያድናል።
ኢየሱስ ሕይወት ነው።
ኢየሱስ ሕይወት ነው።
ኢየሱስ መንገድ ነው።
ኢየሱስ መንገድ ነው።
ሃሌሉያ፣ ጌታ ይባረክ።
አሜን።
ስለዚህ ጌታን መቀበል እፈልጋለሁ። ነቢይ ሱራፌል፣ እኔ በወንጌል አላፍርም፣ በወንጌል አላፍርም። ይሄ የያዝኩት ወንጌል ያኮራል እንጂ አያሳፍርም። ለማንም እንነግረዋለን። በጎዳና ላይ እንሰብካለን፣ በአየሩ ላይ እንሰብካለን፣ በቴሌቪዥን እንሰብካለን። ወንጌል ያድናል። ኢየሱስ ጌታ ነው።
አሜን።
በዚህ ወንጌል አናፍርም። በዚህ ወንጌል አንሸማቀቅም። የሚያዋርደው ሌላ ኃጢአት ነው። የሚያሳፍረው ሌላ ሌላ ነገር ነው። ይሄ ወንጌል ቀና ነው የሚያደርገው፣ ያከብራል። ክብር ለኢየሱስ ይሁን።
አሜን።
ስለዚህ ጌታን መቀበል እፈልጋለሁ። በዚህ አደባባይ ኢየሱስ ክርስቶስ በመስቀል ላይ ስለኔ ሲሰቀል፣ በመስቀል ላይ እርቃኑን ስለኔ ሲንጠለጠል ኢየሱስ አላፈረብኝም፣ እኔ ደግሞ አላፍርበትም፣ ጌታን እቀበላለሁ የምትሉ ሰዎች እጃችሁን አሳዩኝ። አላፍርም፣ በወንጌል አላፍርም፣ በወንጌል አላፍርም። ኑ ወደ እኔ፣ ኢየሱስ ያድናል። እጸልይላችኋለሁ። ጌታ ኢየሱስ ቤታችሁ ይገባል። አጨብጭቡለት። ኢየሱስ ይወድሃል። ኢየሱስ ያድናል። Thank you። ኢየሱስ ያድናል። ኑ ጌታን መቀበል የምትፈልጉ እለፉና ኑ ኑ። ከእናንተ ጋር አብሬ እኔም እንበረከካለሁ። ከእናንተ ጋር አብሬ እንበረከካለሁ። ወገኖቼ ሆይ ኢየሱስ ይወዳችኋል። በጌታ ቤት ነበርኩኝ፣ ዛሬ ግን ከጌታ ቤት ወጥቻለሁ። በዓለም ነው የምመላለሰው። ህይወት መሮኛል። ህይወት መሮኛል። ጌታን መቀበል ነው የምፈልገው። ኢየሱስ ህይወቴን እንዲቀይርልኝ እፈልጋለሁ የምትሉ ኑና ከኛ ጋር አብራችሁ ጸልዩ። አትፈሩ። በእግዚአብሔር አትፈሩ። በወንጌል አትፈሩ። ኢየሱስ ክርስቶስ ያድናል። መንገዱ ኢየሱስ ነው። ህይወት ኢየሱስ ነው። እውነቱ ኢየሱስ ነው።
አሜን።
እውነተኛው የእግዚአብሔር ልጅ በቀራንዮ መስቀል ላይ የተሰቀለልን ደሙን ስለኛ ስለ ኃጢአተኞቹ አፍስሶ በደሙ ያጠበን ከኃጢአታችንም ነፃ ያወጣን ኢየሱስ ክርስቶስ ነው። ኑ ወደ ጌታ፣ ኑ ወደ ኢየሱስ። ኢየሱስ ያድናል። ሰይጣንን አዋርዱትና ኑ። ሰይጣንን እምቢ በሉትና ኑ። ሰይጣን ተሸንፏል። ኃጢአት ተሸንፏል። ሞት ተሸንፏል። ሲኦል ተሸንፏል። ኢየሱስ አሸንፏል። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ሕያው ነው። እዚህ ውስጥ ያላችሁ እኔ በኃጢአት ሕይወት ነው የምመላለሰው፣ እግዚአብሔር ልቤን እንዲቀይረው ፈልጋለሁ፣ ሕይወቴን እንዲቀይረው ፈልጋለሁ፣ ታሪኬን እንዲቀይረው ፈልጋለሁ የምትሉ ኑና ተንበርከኩ ከኛ ጋር። በሰው ፊት ያከበሩትን እግዚአብሔር በመላእክት ፊት ደግሞ ያከብራቸዋል። በሰው ፊት በምድር ያከበሩትን እግዚአብሔር በሰማይ ያከብራቸዋል። ንስሐ መግባት እፈልጋለሁ፣ ከጌታ ጋር መታረቅ እፈልጋለሁ የምትሉ ቶሎ በሉና ኑ፣ አሳልፏቸው። እግዚአብሔር የተባረከ ይሁን። አጨብጭቡላ፣ አጨብጭቡ። ያድናል፣ ይታደጋል። ኢየሱስ ጌታ ነው። ኑ ለጌታ ክብር ተንበርከኩና ለጌታ ክብር ሕይወታችሁን ስጡ። መዳን በሌላ በማንም የለም። መዳን በኢየሱስ ክርስቶስ ነው። ስለኛ ኃጢአት የሞተው የተሰቀለው፣ መጽሐፍ እንደሚል በሦስተኛው ቀን የሞትን ጣር አጥፍቶ የተነሳው፣ በአብ ቀኝ የተቀመጠው፣ ስለኛ የሚማልደው የእግዚአብሔር ልጅ ኢየሱስ ነው። በድንግል ማርያም የተጸነሰው፣ በበረት ውስጥ የተወለደው፣ ስለ ሰው ልጆች ኃጢአት በጎልጎታ በቀራንዮ ተራራ ላይ የተሰቀለው፣ የተቀበረው፣ መቃብሩን ባዶ አድርጎ የተነሳው፣ ሃሌሉያ፣ ኢየሱስ ነው። ኑና ተንበርከኩ። ኑና ሕይወታችሁን ለጌታ ስጡ። ኑና ከእግዚአብሔር ጋር ታረቁ። Back ያደረጋችሁ፣ ወደ ኋላ የተመለሳችሁ፣ በሕይወታችሁ back ያደረጋችሁ፣ እኔ በእግዚአብሔር ቤት ነበርኩኝ፣ እኔ በእግዚአብሔር ቤት እመላለስ ነበረ፣ ዛሬ ግን በዓለም ነው ያለሁት። ዓለም አታላኛለች። ዓለም በተለያየ ነገር ጸጋዬን ላጭታኛለች። ዛሬ ወደ ጌታ እመለሳለሁ የምትሉ ወደዚህ ኑ፣ ወደዚህ ኑ። ኢየሱስ ይወዳችኋል። ሌሎቻችን እንደተንበረከክን ከኔ ጋር አብረን እንጸልያለን። እኔ ምለውን ከኔ በኋላ ትላላችሁ። እግዚአብሔር ሆይ በሉ።
እግዚአብሔር ሆይ፣ በልጅ
በልጅ በኢየሱስ ክርስቶስ ሞትና ትንሣኤ አምናለሁ።
በኢየሱስ ክርስቶስ ሞትና ትንሣኤ አምናለሁ።
እንደ ሞተ እንደ ተቀበረ መጽሐፍ እንደሚል በሦስተኛው ቀን እንደተነሳ አምናለሁ።
እንደ ሞተ እንደ ተቀበረ መጽሐፍ እንደሚል በሦስተኛው ቀን እንደተነሳ አምናለሁ።
ጌታ ኢየሱስ ሆይ፣ ባፈሰስከው ክቡር ደም ኃጢአቴን በደሌን መተላለፌን እጠበው፣ ልጅ አድርገኝ፣ ተቀበለኝ፣ ስሜንም በሕይወት መዝገብ ላይ ጻፍልኝ።
ጌታ ኢየሱስ ሆይ፣ ባፈሰስከው ክቡር ደም ኃጢአቴን በደሌን መተላለፌን እጠበው፣ ልጅ አድርገኝ፣ ተቀበለኝ፣ ስሜንም በሕይወት መዝገብ ላይ ጻፍልኝ።
ስለተቀበልከኝ ልጅ ስላረከኝ አመሰግንሃለሁ።
ስለተቀበልከኝ ልጅ ስላረከኝ አመሰግንሃለሁ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን።
ወንጌል ያሸንፋል። ወንጌል ያሸንፋል። ወንጌል ይታደጋል። ወንጌል ሰው ያደርጋል። ወንጌል ይለውጣል። ወንጌል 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 ያሸንፋል። ወንጌል ይታደጋል። ወንጌል ሰው ያደርጋል። ወንጌል ይለውጣል። ወንጌል ያድናል ብዬ እናገራለሁ። ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔን እናገራለሁ። ያድናል ብዬ እናገራለሁ። ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔን እናገራለሁ። በወንጌል አላፍርም። በወንጌል በወንጌል አላፍርም። በወንጌል በወንጌል አላፍርም። በወንጌል ወይ በወንጌል አላፍርም። በወንጌል ያድናል ብዬ እናገራለሁ። ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔ እናገራለሁ። ያድናል ብዬ እናገራለሁ። ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔን እናገራለሁ። በወንጌል አላፍርም። በወንጌል በወንጌል አላፍርም። በወንጌል አላፍርም በወንጌል ወይ በወንጌል ኢየሱስ አያሳፍርም። ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔ እናገራለሁ፣ ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔ። ሃሌሉያ! በወንጌል አላፍርም፣ በወንጌል አላፍርም በሉ እስቲ።
በወንጌል አላፍርም።
በወንጌል አላፍርም በሉ እስቲ።
በወንጌል አላፍርም።
በወንጌል አላፍርም በሉ እስቲ።
በወንጌል አላፍርም።
ወገኖቼ ሆይ፣ እግዚአብሔር ለዘላለም የተባረከ ይሁን። እግዚአብሔር ለዘላለም የተባረከ ይሁን።
አሜን።
ከወንድሜ ጋር ደግሞ አብረን ደግሞ እንነጋገራለን።
ወገኖቼ፣ እግዚአብሔር እጅግ ይወደናል። እግዚአብሔር እጅግ ስለሚወደን ሁላችንም ኃጢአተኞች ሆነን ሳለን አንድያ ልጁን ኢየሱስ ክርስቶስን ለእኛ ላከ። ይህም ኢየሱስ ራሱን አዋርዶ አምላክ ሆኖ ሳለ ስጋ ለብሶ ከእመቤታችን ከቅድስት ድንግል ማርያም ተጸንሶ ተወልዶ በዚህ ምድር ላይ ለ33 ዓመት ተንከራተተ። ከዛም በመስቀል ላይ ለሰዎች ሁሉ ሲል ሞተ። ምክንያቱም የእግዚአብሔር ቃል እንደሚናገር ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። እኔም በዚህ ቦታ የተገኘን ሁላችን የምትሰሙም ሰዎች በሙሉ ሁላችንም ኃጢአተኞች ነን። ከኃጢአታችን የተነሳ ከእግዚአብሔር ስለተለየን፣ እግዚአብሔር ጻድቅ አምላክ ነው። ምንም ኃጢአት የሌለበት፣ ምንም እንከን የሌለበት፣ ኃጢአትን ፈጽሞ ባህሪው ያልሆነ፣ ማየት የማይችል፣ ሰው ደግሞ በሙሉ ኃጢአተኞች ስለሆነ፣ በተለይም እግዚአብሔር አዳምና ሔዋንን ፈጥረው በገነት ባስቀመጠበት አትንኩ ያለውን ነገር በሰይጣን ሽንገላ ሲነኩት የሰው ዘር በሙሉ ከዛ የተወለዱት ሁሉ ኃጢአተኞች ሆነን። ስለዚህ ዕለት ዕለት በምንሰራውም ሆነ በውርሳችን አዳምና ሔዋን ከሰራው ኃጢአት የተነሳ ሁሉም የሰው ልጆች ኃጢአተኞች ሆነ። ያ ኃጢአት እግዚአብሔር ጻድቅ ስለሆነ ከእግዚአብሔር ለየን። እጅግ እግዚአብሔር ስለወደደን በኃጢአታችን ምክንያት እኛ መሞት ሲገባን በእኛ ፋንታ ጌታ ኢየሱስ ክርስቶስ የዛሬ 2000 ዓመት በመስቀል ላይ ተሰቀለ። በመስቀል ላይ ራቁቱን ተንጠለጠለ። እኛም ዛሬ ይህንን የጌታን ፍቅር በአደባባይ ሳናፍር የምንነግራችሁ ጌታ ለእኔና ለእናንተ ሲል በቀራንዮ መስቀል ላይ ራቁቱን ሲሰቀል፣ ራቁቱን በአደባባይ ሲሆን ስላላፈረብን ነው። እጅግ ወዶን ነው ያደረገው። ስለዚህ እኛም በድፍረት ዛሬ ይህንን የኢየሱስን ፍቅር እንነግራችኋለን። ዛሬ ለእናንተ የመዳን ቀን ነው። ከጌታ ጋር ያልሆናችሁ፣ ዛሬ ኃጢአተኝነት የሚሰማችሁ ማናችሁም ብትሆኑ ጌታ ሊቀበላችሁ ፈቃደኛ ነው። በአደባባይ ሲሰቀል፣ በሰዎች ሁሉ ፊት ሲሰቀል፣ ሰዎች ሲተፉበት እኛን ለማዳን እጅግ ስለወደደ አላፈረብንም። ሰው ምን ይለኛል አላለም፣ ግን በአደባባይ ለእኔና ለእናንተ ሲል ሞተ። ከእኛ የሚፈልገው አንድ ነገር ብቻ ነው። እፈልግሃለሁ፣ ራሴን ላንተ እሰጣለሁ እንድትሉት ነው። እንደዚህ ብሎ ነው የተናገረው ጌታ ኢየሱስ። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ እርሱም ከእኔ ጋር እራት ይበላል። ዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ አለ። እግዚአብሔር የእያንዳንዳችን ልብ ያንኳኳል። ዛሬ ልባችን ፈቃደኞች ሆነን ወደ ልቤ ና፣ እፈቅድሃለሁ፣ እፈልግሃለሁ እንድትሉት ብቻ ይፈልጋል። ሌላ ምንም አይፈልግም። እንደ ሌሎች እንድትሰሩለት አይፈልግም። ብዙ እንድትከፍሉት አይፈልግም። ልባችሁን ብቻ ይፈልጋል። እሱ ብቻውን ነው በመስቀል ላይ የተንጠለጠለው፣ የተሰቀለው። ምንም ከኛ ፈልጎ ሳይሆን እኛን ለማዳን፣ እኛ መሰቀል ሲገባን፣ ኃጢአት የሰራን እኛ መቀጣት ሲገባን፣ እኛ እንዳንቀጣ ሲል በመስቀል ላይ ለእኔና ለእናንተ ሲል ሞተ። ስለዚህ በመስቀል ላይ ያፈሰሰው ያ የእሱ ደም ዛሬም ሕያው ነው። ሰዎችን ሁሉ ከኃጢአታቸው ያነጻል። ማንም ዛሬ ፈቃደኛ ሆኖ ልቡን ለኢየሱስ የሚከፍትለት ኢየሱስ የዛሬ 2000 ዓመት በመስቀል ላይ ያፈሰሰው ደም ከኃጢአታችሁ ሁሉ ያነጻል። ስለዚህ ዛሬ በዚህ ደም ለመታጠብ ሁላችሁም ወደ ኢየሱስ እንድትመለሱ፣ ሁላችሁም ልባችሁን እንድትከፍቱ አደራ እላችኋለሁ። ማናችንም እዚህ የተገኘን በፊት ከዚህ ጌታ ጋር የነበራችሁ፣ ዛሬ ግን ኃጢአተኝነት የሚሰማችሁ፣ ኃጢአት የሰራችሁ፣ ሕሊናችሁ የሚወቅሳችሁ፣ ደግሞም ከዚህ ጌታ ጋር እኔ አልተገናኘሁም፣ ለዚህ ጌታ ልቤን መክፈት ፈልጋለሁ የምትሉ ሁላችንም ጌታ የሚፈልገው ልባችን እንድትከፍት ነው፣ ፈቃደኞች እንደሆነ። ስለዚህ ለዚህ ፈቃደኛ ነኝ የምትሉ አሁን ወደ እነኚህ እንድትመጡ ጋብዛለሁ። ወደ መሃል እንድትመጡ እኛ እንጸልይላችኋለን። ጌታ ደግሞ ይፈልጋችኋል።
ማናችሁም በፊት አውቀው ነበረ፣ አሁን ግን በድየዋለሁ፣ ኃጢአት ሰርቼዋለሁ፣ እንዳሳዘንኩት አውቃለሁ የምትሉት ኑ። ጌታ ለእናንተ ሲል በመስቀል ላይ ተሰቅሏል። ስለዚህ እናንተም ወደዚህ ኑ። ጌታ ዛሬም ይቅር ይላችኋል። ዛሬም ይወዳችኋል። ዛሬም ሊቀበላችሁ ፈቃደኛ ነው። ስለዚህ እንጋብዛችኋለን። መንገድ ላይ ያላችሁ፣ በዛም በኩል በዚህኛውም በኩል ያላችሁ ሰዎች ኑ ወደዚህ። ጌታ ይፈልጋችኋል። ኑ ንስሐ ለመግባት ፈቃደኞች የሆናችሁ፣ ጌታ በሕይወታችሁ ላይ እንዲነግስ፣ ካላችሁበት ሕይወት ነፃ እንዲያወጣችሁ የፈለጋችሁ፣ በነፃ ጌታ ኢየሱስ ያድናል። ምንም ሳያስከፍል እንዲሁ ኢየሱስ ያድናችኋል። እንዲሁ ይቀበላችኋል። ሰዎች ሊሸሿችሁ ይችላል። ሰዎች ደግሞ የማያደርጉትን ነገር ቃል ሊገባላችሁ ይችላል። እግዚአብሔር ግን ቃልን ገብቶ ይፈጽማል። ኢየሱስ ዛሬም ይወዳችኋል። ኢየሱስ ዛሬም ያድናችኋል። ከኃጢአታችሁ ሁሉ ነፃ ያወጣል። ስለዚህ በደሙ ለመታጠብ ኑ ወደዚህ። እየመጣችሁ ያላችሁት እግዚአብሔር ይባርካችሁ። ኑ፣ ጌታ ይወዳችኋል። የሚፈልገው አንድ ነገር ነው። ልጄ ሆይ ልብህን ክፈት፣ ወደ አንተ እመጣለሁ፣ ካንተ ጋር መኖሪያ አደርጋለሁ ነው የሚለው። ስለዚህ ጋብዛችኋለሁ። አሁንም ኑ ወደዚህ፣ ኢየሱስ ይወዳችኋል። ኑ፣ ከዛም ሌሎች ወደዚህ ኑ። ኢየሱስ ይቅር ሊላችሁ ሊቀበላችሁ አሁንም ፈቃደኛ ስለሆነ እኔ በእውነት በትክክል ተገብቶኝ እጠራችኋለሁ። ዛሬም ኢየሱስ ያድናል። ስለዚህ ኑ ወደዚህ፣ ወደ መሃል ኑ። ጌታ እንጸልይላችኋለን። ጌታ ይቅር ይላችኋል። የትኛውም ሰው ክርስቲያንም ልትሆኑ ትችላላችሁ፣ ክርስቲያንም ያልሆናችሁ፣ ዋናው ኢየሱስ ክርስቶስ ልባቸውን ለሚከፍቱት ይቅር ይላችኋል። ኃጢአተኝነት የሚሰማችሁ፣ እኔ በደለኛ ነኝ የምትሉ በሙሉ በደላችሁን ሁሉ ይቅር ሊል ኢየሱስ ይፈልጋል። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ስለዚህ ኑ፣ እጋብዛችኋለሁ። የመጣችሁ ሰዎች ደግሞ እንጸልይላችኋለን። ስለዚህ በጣም የማከብረው የምወደው ወንድሜ የእግዚአብሔር ሰው እንዲጸልይ ለመጡት እድሉን እሰጣለሁ።
እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ያድናል። በወንጌል አናፍርም። እዚህ ውስጥ ክርስቲያኖች የሆናችሁ፣ የጌታን ፍቅር የቀመሳችሁ ወንድሞቼ፣ እናንተም በየቤታችሁ በየአካባቢያችሁ ኢየሱስ ክርስቶስ ጌታ እንደሆነ መስክሩ። በወንጌል አናፍርም። አሜን። ጊዜው የወንጌል ነው። ጊዜው የጌታ ነው። የጌታ ወንጌል፣ የምስራች ወንጌል ለዓለም ሁሉ ይሰበካል። አሜን አሜን። በትምህርት ቤት ይሰበካል፣ በገበያ ይሰበካል፣ በመስሪያ ቤት ይሰበካል፣ በሆስፒታል ይሰበካል፣ በማረሚያ ቤቶች ይሰበካል። ለወንጌል ጊዜው ክፍት ነው። ኢየሱስ ያድናል። አሜን አሜን። እሰብካለሁ በሉ።
እሰብካለሁ።
ኢየሱስ በሉ።
ኢየሱስ ጌታ መሆኑን ቀምሻለሁ፣ ገብቶኛል።
ጌታ መሆኑን ቀምሻለሁ፣ ገብቶኛል፣ ለዓለም ሁሉ እመሰክራለሁ።
ለዓለም ሁሉ እመሰክራለሁ።
መዳን በሌላ በማንም የለም።
መዳን በሌላ በማንም የለም።
መዳን በጌታ በኢየሱስ ነው።
መዳን በጌታ በኢየሱስ ነው።
ኢየሱስ ያድናል በሉ እስቲ።
ኢየሱስ ያድናል።
ኢየሱስ ከሞት ያድናል።
ኢየሱስ ከሞት ያድናል።
ኢየሱስ ከሲኦል ያድናል።
ኢየሱስ ከሲኦል ያድናል።
ኢየሱስ ከዘላለም ፍርድ ያድናል።
ኢየሱስ ከዘላለም ፍርድ ያድናል።
እግዚአብሔር ይባርካችሁ።
አሜን።
ጌታ ኢየሱስን ለመቀበል የፈቀዳችሁ ወንድሞቼና እህቶቼ በዙሪያችሁ ባሉ አብያተ ክርስቲያናት በተለያዩ አጥቢያ ቸርቾች ሄዳችሁ መማር ትችላላችሁ። ሕይወታችሁን ለጌታ መስጠት ትችላላችሁ። ደግሞ The Presence of God International Church በዚህ ከሮሪ ሆቴል ጀርባ ወይም ከክልሉ መስተዳደር ቢሮ ጀርባ Presence TV channel ያለበት ቤተ ክርስቲያን ደግሞ መምጣት፣ እዛም ደግሞ መማር፣ መጠመቅ፣ ሰው መሆን፣ ደግሞም አገልጋይ መሆን ትችላላችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። ፊቱ በእናንተ ላይ ያብራ፣ ሰላሙን ይስጣችሁ። እናንተ ሁላችሁ ከኔ ጋር አብራችሁ ከኛ ጋር ከአገልጋዮች ጋር እዚህ ቅርብ ስለሆነ Presence Church እንሄዳለን። ከዛ ደግሞ ጥቂት የእግዚአብሔርን ቃል እንነጋገራለን። በጣም እንወዳችኋለን። ተነሱ፣ ተነሱ። እናንተ በዚህ በኩል ወንድሜን ተከተሉትና ሂዱ። በመስመር በመስመር። ሌሎቻችሁ አትንቀሳቀሱ። ሌሎቻችሁ አትንቀሳቀሱ። እነሱ ብቻ ይሄዳሉ፣ እኛ ደግሞ እዚሁ እንሆናለን። እዚሁ እንሆናለን። እነሱ ብቻ ይሄዳሉ ለመመዝገብ። ከኔ ጋር እናንተ እዚህ ትሆናላችሁ። ሌሎቻችሁ ከኔ ጋር አብራችሁ ትሆናላችሁ። እነሱ ብቻ ይሄዳሉ። እውነተኛው የዓለም ብርሃን ማን ነው?
እውነተኛው የዓለም ብርሃን ማን ነው?
ኢየሱስ ነው።
ኢየሱስ ያድናል በሉ እስቲ።
ኢየሱስ ያድናል።
ከፍ አድርጉ ብርሃናችሁን አብሩና ከፍ አድርጉት። ወንጌልን ይዞ የምን መፍራት፣ ተናገር እንጂ ላልሰሙት ቤት። ወንጌልን ይዞ የለም የኋላ፣ መሄድ ነው እንጂ ከኢየሱስ ጋር። የምስራቹን እየሰበከ በሽተኞችን እየፈወሰ ኢየሱስ ሰጥቶን ሄዷል አደራ። ተነስተን ዛሬ ወንጌል እንስራ። በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ፣ ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ያድናል። ከሞት ያድናል።
አሜን።
ከሲኦል ያድናል።
አሜን።
ከጥፋት ያድናል።
አሜን።
ከውርደት ያድናል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንግዲህ ከቅድም ጀምሮ ስለ ኃጢአት እያወራን ነው። ኃጢአት የጀመረው አዳምና ሔዋን በምድር ላይ ከተፈጠሩበት ጊዜ ጀምሮ ኃጢአት ጀመረ። ያ ኃጢአት ከጀመረ በኋላ ኃጢአትን ባልሰሩት ሁሉ ላይ ደረሰ። ነገር ግን ኢየሱስ ክርስቶስ ወደዚህ ምድር መጣና የኃጢአትን የሞትን ጉልበት ኢየሱስ ክርስቶስ አስቆመው። ዛሬ ጥሪ የምናደርግላችሁ ለዚህ ነው። ኢየሱስ ክርስቶስ የሞትን ጉልበት ስላሸነፈ ወደ ኢየሱስ ክርስቶስ በመምጣት ኢየሱስን በማመን ከዘላለም ሞት እንድታመልጡ እየነገርናችሁ ነው። ኢየሱስ ክርስቶስ ከዘላለም ሞት ማምለጫ መንገድ ነው። ኢየሱስ ክርስቶስ ከዘላለም ሞት የማምለጫ ሕይወት ነው። ኢየሱስ ክርስቶስ ከዘላለም ሞት የማምለጫ መንገድ ነው። ስለዚህ ያልሰማችሁ፣ አሁን የመጣችሁ፣ በቅርብ የተቀላቀላችሁ ሰዎች ካላችሁ ይህንን ነገር እነግራችኋለን። ኢየሱስ ክርስቶስ ከዘላለም ሞት ማምለጫ መንገድ ነው። እነሆ አሁን የእግዚአብሔር መንግሥት ቀርባለች። ስለዚህ ሁላችሁም ንስሐ እንድትገቡ ይህንን ነገር እንጠይቃችኋለን። የዓለም ፍርድ ጊዜ እየደረሰ ስለሆነ ከዘላለም ሞት ልታመልጡ፣ ወደ ዘላለም ሕይወት ልትገቡ፣ ኢየሱስ ክርስቶስን እንድትታረቁ፣ ኢየሱስ ክርስቶስን እንድታውቁ፣ ኢየሱስ ክርስቶስን እንድትከተሉ ይህንን ነገር እናሳስባችኋለን። ማንም ወደ ኢየሱስ ክርስቶስ ቢመጣ የዘላለም ሕይወትን ያገኛል። ሕይወቱ አዲስ ሆኖ ይኖራል። ክብር ለኢየሱስ ይሁን። ቅዱሳን የሆንን እስቲ እጆቻችንን እናንሳ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ይሄ ጊዜ ወንጌልን የምንሰብክበት ነው። የእግዚአብሔር መንግሥት ቀርቧል። እስቲ ድምፃችሁን ከፍ አድርጉና የእግዚአብሔር መንግሥት ቀርባለች በሉ እስቲ። እስቲ ዘመኑ አልቋል በሉ እስቲ።
ዘመኑ አልቋል።
ድምፃችሁን ከፍ አድርጉና ዘመኑ አልቋል በሉ እስቲ።
ዘመኑ አልቋል።
አዋሳ ይስማ፣ ዘመኑ አልቋል በሉ እስቲ።
ዘመኑ አልቋል።
ኢየሱስ ይመጣል በሉ እስቲ።
ኢየሱስ ይመጣል።
ዘመኑ አልቋል በሉ እስቲ።
ዘመኑ አልቋል።
ኢየሱስ ይመጣል በሉ እስቲ።
ኢየሱስ ይመጣል።
ከጌታ የራቃችሁ ሰዎች ካላችሁ፣ ከእግዚአብሔር ቤት የወጣችሁ ሰዎች ካላችሁ፣ እግዚአብሔርን መከተል የተዋችሁ ሰዎች ካላችሁ፣ በተለያየ ኃጢአት ልምምድ ውስጥ የገባችሁ ሰዎች ካላችሁ፣ ወገኖቼ ኢየሱስ ሊመጣ ደጅ ላይ ነው። ዘመኑ አልቋል። ወደ እግዚአብሔር መንግሥት ተመለሱ። ወደ እግዚአብሔር ቤት ተመለሱ። ወደ ጉያ ተመለሱ። ከዚህ በፊት አምኜ ነበር። ከዚህ በፊት ቤተ ክርስቲያን ውስጥ ነበርኩኝ። አሁን ግን በተለያየ ምክንያት ወጥቻለሁ። ሕይወቴ ተበላሽቷል ምትሉ ሰዎች ካላችሁ፣ በርቀትም ሆናችሁ እየሰማችሁ ያላችሁ ሰዎች ካላችሁ፣ እነሆ አሁን ጊዜው ነው። እነሆ አሁን ጊዜው ነው። እነሆ አሁን ጊዜው ነው። ወደዚህ መምጣት ትችላላችሁ። በንስሐ ተመለሱ። ኢየሱስ ሊመጣ በደጅ ላይ ነው። የዚህ ዓለም ፍጻሜ እየደረሰ ነው። ወደ ኢየሱስ ኑ። ኢየሱስ ይወዳችኋል። ኢየሱስ ይቀበላችኋል። ኢየሱስን ተቀበሉና ኢየሱስን በሕይወታችሁ ሾሙና ከዘላለም ሞት አምልጡ። ከዘላለም እሳት አምልጡ። ከዘላለም ጥፋት አምልጡ። ኢየሱስ የፍቅር ጌታ ነው። ምንም አይነት ድካም ውስጥ ብትሆኑ፣ ምንም አይነት ኃጢአት ልምምድ ውስጥ ብትሆኑ ኢየሱስ ይቅር ይላችኋል። ለዘላለም ይቀበላችኋል። ሕይወትን ይሰጣችኋል። ለእናንተ ሕይወቴ ደክሟል፣ ነገሬ ተበላሽቷል፣ ከዚህ በኋላ እግዚአብሔር የሚቀበለኝ አይመስለኝም የምትሉ ሰዎች ካላችሁ ኑ፣ ግድ የለም፣ ኑ ወደዚህ፣ ግድ የለም፣ ኑ ወደዚህ፣ ግድ የለም። ወደ ኢየሱስ ነው የምትመጡት። እንጸልይላችኋለን። ኢየሱስ ነፃ ያወጣችኋል። ኢየሱስ ያሳርፋችኋል።